ሰላም አለይኩም ወረህመቱላሂ ወበረከቱ። ውድ ሀገሬ ልጆች እንዴት ናችሁ? ሀገራችንን ሰላም ያደርግልን። ዙሩ መግቢያችን ናትና እውነት ግን እንደኔ ነው ይጨንቃችኋል? ውድ ሀገሬ ልጆች እውነት ማነው አሸናፊ ብላችሁ ትጠብቃላችሁ? እኔ ግን አልጠብቅም። ሰው እንዴት ወንድም ወንድሙን እየገጠመ አሁን መለክና ከሌል ባለው ሲገጥሙ አሸናፊ መጠበቅ ማለት ነው። ይሄ ነው። በሶስት በአራት ሰው እኮ ስንት የድሃ ልጅ እያለቀ ነው። እውነት ግን ግርም የሚለኝ ነገር ማለት ነው የእኛ ሀገር ፖለቲከኞች በቃ አለ ጥይት አያምኑ፣ በጥይት ነው ወንበር የሚይዙት ማለት ነው። በየ30 ዓመቱ እነሱ በወረዱ በተቀመጡ ቁጥር የድሃ ልጅ ማለቅ አለበት። አለቀ። ምን ነው የሌሎቹ መንግስት ይወርዱ የለ እንዴ? ይሰቀሉ የለ እንዴ? ምን ነው አይጨፋጨፉም እንደኛ? ምንድን ነው? ምን አይነት ቤተ መንግስት ቢሆን ነው ብዬ አስባለሁኝ። በቃ ካልተጨፋጨፉ፣ የድሃ ልጅ ደም ካልፈሰሰ እንደ ጎርፍ ማንም ሰው እዛ ቤተ መንግስት በሰላም አይገባም፣ አይቀመጥም ማለት ነው። እውነት አንድ ነገር ልንገራችሁ። የዛሬ ስንት ቀን አባይ ውሃ ሲሞላ ማለት ነው ደስ ብሎኝ ውጭ ወጣሁኝ። ውይ አልሐምዱሊላህ። ግብፃውያን በነገራችን ላይ ጎረቤት ምናምን አሉኝ። እኔ ደስ ባለኝና በቃ እያቸው አሸነፍናችሁ ውሃ ሞላ ነው ሰወይነ ሂሳብ አሉ። ግለሰብ ማለት ነው። ሰወይነ ሂሳብ ማለት ሂሳብ አድርገናል እንደማትጠቀሙት እናውቃለን ማለት ነው። ያውቃሉ የእኛ ጀነራሎች ሆዳም እንደሆኑ። በነገራችን ላይ እኔ አንድ ጊዜም ቪዲዮ ሰርቼበታለሁ። የግብፅ ጀነራል የሆነ ሰውዬ ከልጁ ቤት እየሰራው ማለት ነው፣ ስለ አባይ ስናወራ እንደዚህ እንደዚህ እኮ ሆነ ምናምን ብዬ ሳወራው ማለት ነው፣ ተከራክረን ተከራክረን በሆነ አጋጣሚ ያሸነፍኩት ማለት ነው። ብጨርሱትም ገና ብዙ ጣጣ አለባችሁ እናንተ አባይን ለመጠቀም ወይም እፎይ ብላችሁ ለመኖር። ለምን የእናንተ ሀገር ጀነራሎች ሆዳም ናቸው፣ ራስ ወዳድ፣ በቃ ለወንበር ነው የሚሯሯጡትኝ ለሀገራቸው ሳይሆን። ትክክል ነው፣ እምነትም ትክክል ነው። አልሲሲ ራሱ እየተሳሳቀ ደስ ብሎት የሆነ ሰወይነ ሂሳብ እያለ ሲያወራ ሰምቼው ነበረ። ለካ ትክክል ነው። ዛሬ በየጦር ግንባሩ የሱዳናውያን ወታደሮች እየተገኙ ነው። እውነት ስንት ቢሰጡ ስንት ብትሰጡ እናታችሁን በበቃ ትወጋላችሁ። እውነት ግን እኮ ወንበር ከያዙት ይልቅ በቃ ህዝቡ ኢትዮጵያን ይወዳታል። ህዝቡ ማለት ነው። ህዝቡ ከታች ያለው ድሃው ማህበረሰብ እንደኔ አይነቱ ኢትዮጵያን ይወዳታል ከነሱ ይልቅ ማለት ነው። ቢወዷ ኑሮ ይሄ ጦርነት አይጀመርም ነበር። ገና የሆነ ነገር ጅማሬ ላይ እንደዚህ ድሃው ማህበረሰብ በተስፋ የሚጠብቀውን ነገር ብዙ ነገር ጫፍ ሳያደርሱ ጦርነት አይጀምሩም ነበር። አሁንም ይኸው እየታወጀ ነው። እነዛም እየመጡ ነው፣ እነዚህም እየመጡ ነው። ከመሀል ግን ማንም አይጎዳም የለ የድሃ ልጅ በቀር። ከዛም ከዚህም አለቀ እንጂ ኢትዮጵያ መቼም አትፈርስም። እንዴት ይፈርሳል? አንድ family ይፈርሳል? አይፈርስም። እኛ እኮ አንድ ነን፣ የተሳሰርን ነን። አባት ወይ ትግሬ ከሆነ አማራ እናት ናትኝ፣ ኦሮሞ እናት፣ በቃ የተያያዝን ነን። ግን አንዳንድ የፌስቡክ አርበኞች ገንዘብ የተከፈላቸው የተለያዩ ዜጎች እንደሆነ እያሳዩን ነው እንጂ ማለት ነው። እንዴ አብረን ተወልደን ተከብደን ብዙ ነገር ያሳለፍናቸው ራሱ ስንት ነው እየታዩ አይደል? እንደ ወልዲያ ላይ የትግራይ ብሔርተኛ ስለሆኑ ብቻ ያችን ሀገር የኖሩባትን ተቀምጠው የወለዱ የከበዱባትን ከተማ ለማፍረስ ራሱ ስንት ተገኝተዋል። ግን ይህ መሆን የለበትም። መንግስት ብሄድ መንግስት ይመጣል። አሁን ለምሳሌ የወልዲያ ከንቲባ ደስ ይላል። በቃ ወንድ ነው፣ አደነኩት በእውነት። እንዴ ሞት አይቀር ነገም ዛሬም እኮ መጠራታችን አይቀርም። ግን ነፃ ሆነ ንጹህ ሆነህ ራሱ መሞት ራሱ እንዴት በቃ ደስተኛ የህሊና እርካታ ይገኛል ማለት ነው። የቆቦዎቹ የሮቢቶቹ የምናምኖቹ እኮ በመጀመሪያ ይህን ነገር በቃ ጠንካራ ቢሆን እኮ ይሄ ሁሉ የወሎ ህዝብ ራሱ ባልተፈናቀለ። የወሎ ህዝብ የዋህ ነው፣ ደግ ነው። አፈር ስሆን ብሞት ቅብር ስል ብሎ የሚያጎርስ ሰው ነው። ግን ምንም ከላይ ያሉት ሆዳም ናቸዋ። ከላይ ያሉት ገንዘብ አይተዋ ስለማያውቁ ገንዘብ ይሸውዳቸዋና። ስለዚህ በእውነት የወልዲያ ከንቲባ ለሁሉም መማሪያ መሆን አለበት። ለሁሉም በቃ ከላይ እስከታች ከላይ እስከታች ላሉት አመራሮች ትምህርት መሆን አለበት። ትምህርት በቃ ለአንድ ዓላማ መቆምን ለአንድ ዓላማ መሞትን አሳይቷቸዋል። እድሜና ጤና በጣም እመኝለታለሁ። አላህ እድሜና ጤና ከነ ቤተሰቦቹ ሰላም ያደርገው። የቆቦ አመራሮች እዛው ተወልደው ተከብደው እዛው በቃ የዛው ከተማ ልጆች ሆኖ ነው ጁንታ ሆነው የተገኙትኝ ሀገራቸውን እየሸጡ የተገኙትኝ። ግን ምን ያክል ይሰማቸው፣ ምን ያክል የአእምሮ የአእምሯቸው ምን ያክል በቃ ዝቃጭ እንደሆኑ ያሳያቸው። ግን እኮ ስታስብ ነው ዝቃጭ መሆንህም የሚገባህ ማለት ነው። ስለዚህ ውድ ሀገሬ ልጆች፣ እኔ በዚህ ጦርነት ማንንም ያሸንፋን ብዬ አልጠብቅም። ኢላ ረብን ዓለሚን አላህ ሰላም ያምጣልን። አላህ ለድሃ ልጅ ሲል በቃ ጥበቡን በጥበቡ ሸፍኗት ሰላሟን ለኢትዮጵያ ያድርግልን እንጂ በእነሱ እልክ ተጋብተዋል። በቃ ማን ያሸንፍ ማን ያሸንፍ አለቀ። በቃ ህፃን ሁነን የማን አባት ገደል ገባ ይባል የለ፣ እንደዛ አይነት ነገር ጨዋታ ነው የያዙት። ስለዚህ አላህ ሁሉን ነገር ኸይሩን ያምጣልን ብላችሁ ሁላችንም በየሃይማኖታችን ዱዓ ማድረግ አለብን። አላህ ለቤተሰቦቻችንም ሰላም ያቅርብልን። ሌላ ምንም አልልም። የሚጎዱት ምንም አያውቁትኝ። ምን በልቼ ለዳር ምን በልቼ ለዋል የሚለው ማህበረሰብ ነው እና የሚጎዳው። ሁላችንም አገራችንን በዱዓ አንርሳትኝ አንርሳትኝ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ፣ ዱዓ አድርጉ። ከምንም በላይ ዱዓ አድርጉ። ዱዓ በቃ ለሀገራችን ሰላም እንዲያመጣልን ነው። ማንም አሁን እኔ ከሌ ሰላም ያመጣ ብዬ በሰው አልመካም፣ በአላህ በቀር። ወዳችኋለሁ፣ አከብራችኋለሁ። ደህና ደሩ።